አሁን ባለው የመኪና ገበያ ከዶላር ጭማሪ ጋር ተያይዞ በተለያዩ ተሽከርካሪዎች ላይ የዋጋ ጭማሪ መደረጉን ተመልክተናል። በዛሬው ዝግጅታችንም ከቅርብ ጊዜ ወዲህ በሀገራችን ላይ እየተለመዱ እየመጡ ሲሆን በተለይም ደግሞ ለራይድነት በስፋት እየተጠቀሟቸው የሚገኙ በዋጋ አነስ ያሉ ተሽከርካሪዎች መረጃ ይዘንላችሁ ቀርበናል። እነዚህ ተሽከርካሪዎች ከዶላር በፊት የነበራቸው ዋጋና አሁን ከዶላር ጭማሪ ጋር ተያይዞ ምን ያክል ጨመረ የሚለውን መረጃ በዚህ ቪዲዮ ውስጥ አካተን ይዘን ብቅ ብለናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን ላይ ብዙዎቻችሁ የምትወዷቸውንና ብዙዎቻችሁ የምትፈልጓቸውን አዳዲስ 00 በከተማችን ላይ እጅግ የዋጋ ቅናሽ የነበራቸው መኪኖች አሁን ከዶላር ጭማሪ ጋር ተያይዞ በእነዚህ መኪኖች ላይ ምን ያክል ጭማሪ አለ የሚለውን አሰናድተን ወደ እናንተ በዛሬው ፕሮግራማችን ላይ ብቅ ብለናል። በተጨማሪም ውድ ቻናል ቤተሰቦች፣ እነዚህን መኪኖች መግዛቱ ብቻ ሳይሆን ከመግዛታችሁ በፊት ማወቅ የሚገባችሁ ነገር አለ። እነዚህ መኪኖች ላይ ምን አይነት side effect ያመጣል፣ ይህንስ መጠንቀቅ አለብን የለብንም የሚሉትን ዝርዝር መረጃዎች ደግሞ ወደ መጨረሻ ላይ የምናሳውቃችሁ ይሆናል። ፕሮግራሙን እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫ ላይ አስቀምጡልን እያልን በቀጥታ ወደ መረጃው አመራን። በአንደኝነት ደረጃ የያዝንላችሁ መኪናም የ2024 ሞዴል BYD Seagull የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ hatchback የሚባል ሲሆን አምስት ሰው መጫን ይችላል። ይህ ተሽከርካሪ ላይ የተገጠመለት ባትሪ ባለ 38 kilowatt hour ባትሪ የተገጠመለት ሲሆን የተገጠመለት የኤሌክትሪክ ሞተርም 74 የፈረስ ጉልበት የማመንጨት አቅም አለው። ተሽከርካሪ ከዶላር ጭማሪ በፊት በሀገራችን ኢትዮጵያ እጅግ ዝቅተኛ ዋጋ ካላቸው የኤሌክትሪክ መኪኖች ተርታ የሚመደብ የነበረ ቢሆንም አሁን ከዶላር ጭማሪ ጋር ተያይዞ በዚህ መኪና ላይም ጭማሪ ተደርጎ ከቦታ ቦታ ልዩነት ቢኖረውም ከ2 ሚሊዮን 350 ሺህ ብር ጀምሮ እየተጠራ እንደሚገኝ ከቦታው ያገኘነው መረጃ ያመላክታል። በሁለተኝነት ደረጃ ያስቀመጥንላችሁ መኪና BYD E1 የተሰኘ ተሽከርካሪ ነው። ይህ ተሽከርካሪ በቻይና የሚመረት ሲሆን ሞዴሉም የ2024 ሞዴል ነው። የመኪናው ውጫዊ ገጽታም በጣም የሚያምር የሚባል ሲሆን ዲዛይኑም በአብዛኛው sharp angle ይበዛዋል። ይህ ተሽከርካሪ በአንድ ጊዜ ቻርጅ 405 ኪሎ ሜትር መጓዝ የሚችል ሲሆን 38 kilowatt hour ባትሪም ተገጥሞለታል። ይህ ተሽከርካሪ በ fast charge full ለመደረግ 30 ደቂቃ የሚፈጅበት ሲሆን በ slow charge ደግሞ ከ5 እስከ 6 ሰዓት ይፈጅበታል። ይህ ተሽከርካሪ drive type ኡ front wheel drive ሲሆን 75 horse power ማመንጨት የሚያስችል ሞተርም ተገጥሞለታል። የመኪናው ውስጣዊ ገጽታም ስናይ ባለ 7 ኢንች እና ባለ 12 ኢንች screen ኖች የተገጠሙለት ሲሆኑ ባለ 7 ኢንቹ ለሹፌሩ የተለያዩ መረጃዎችን የሚሰጥ ሲሆን ባለ 12 ኢንቹ ደግሞ BYD የሚታወቅበትን የሚያሽከረክር screen ነው። ይህ ተሽከርካሪ እንደ ሌሎች ተሽከርካሪ አምስት ሰው የመጫን አቅም ሲኖረው ወንበሮቹም leather seat ናቸው። እዚህ ተሽከርካሪም ላይ እንግዲህ በትላልቅ መኪኖች ላይ የምናውቃቸው feature ኦች በዚሁ መኪና ላይ ተካተውበታል። ለምሳሌ wireless charge፣ brake assist፣ adjustable መሪ እና ወንበሮች ይጠቀሱበታል። የዚህ መኪና አሁን ባለው ተጨባጭ ከዚህ በፊት ይሸጥ የነበረበት ዋጋ 2 ሚሊዮን 700 ሺህ ብር ጀምሮ ይጠራ የነበረ ሲሆን አሁን ከዶላር ጭማሪ ጋር ተያይዞ ከቦታ ቦታ ልዩነት ቢኖራቸውም ከ3 ሚሊዮን 200 ሺህ ብር ጀምሮ እየተጠራ መገኘቱን ከቦታው ያገኘነው መረጃ ያመላክታል። በሶስተኝነት ደረጃ የያዝንላችሁ መኪናም ብላቫል የተሰኘ የኤሌክትሪክ ተሽከርካሪ ነው። ይህ ተሽከርካሪ body type ኡ SV የሚባል ሲሆን አምስት ሰው መጫን ይችላል። የመኪናው drive type front wheel drive ሲሆን ይህ ተሽከርካሪ በሰዓት 110 ኪሎ ሜትር ድረስ መጓዝ ይችላል። ይህ ተሽከርካሪ ከሌሎች ትናንሽ የኤሌክትሪክ መኪኖች ለየት የሚያደርገው ነገር ከመሬት ያለው ከፍታ ነው። ይህም ከፍታ 160 ሚሜ ነው። ይህ ተሽከርካሪ በአንድ ጊዜ ቻርጅ 330 ኪሎ ሜትር ድረስ መጓዝ የሚችል ሲሆን ይህ ተሽከርካሪም በከተማችን ላይ በተለያዩ አይነት የ color አማራጭ እየቀረበ ሲሆን ከዶላር ጭማሪ በፊት ይጠራ የነበረበት ዋጋ ከ1 ሚሊዮን 600 ሺህ ብር ጀምሮ ቢሆንም አሁን ከዶላር ጭማሪ ጋር ተያይዞ ከቦታ ቦታ ልዩነት ቢኖራቸውም ከ1 ሚሊዮን 900 ሺህ ብር ጀምሮ እየተጠራ እንደሆነ ከቦታው ያገኘነው መረጃ ያመላክታል። በአራተኝነት ደረጃ ያስቀመጥኩላችሁ መኪና ቻንጋን ኢስታር የተባለ መኪና ሲሆን የመኪናው ዲዛይንም ከቪትስ ጋር ተቀራራቢነት አለው።
የዚህ ተሽከርካሪ አምራች company ው ቻይና ሲሆን ሞዴሉም የ2023 ሞዴል ነው። መኪናው በአንድ ጊዜ ቻርጅ 310 ኪሎ ሜትር መጓዝ የሚችል ሲሆን ባትሪውም 55 kilowatt hour ባትሪ ነው። የዚህ መኪና top speed ኡ 101 ኪሎ ሜትር ሲሆን 75 horse power ም አለው። ታዲያ መኪና በ fast charge full ለመደረግ 1 ሰዓት የሚፈጅበት ሲሆን በ slow charge ደግሞ 8 ሰዓት ይፈጅበታል። የዚህ መኪና drive type all wheel drive ሲሆን የመኪናው አጠቃላይ ክብደት ደግሞ 1180 ኪሎ ግራም ነው። የመኪናው ውጫዊ ክፍል ላይ በጣም የሚያምር ገጽታ ሲኖረው ሁለት ባለ 10 ኢንች screen ኖች የተገጠሙለት ነው። ይህ ተሽከርካሪ አምስት ሰው የመጫን አቅም ሲኖረው ወንበሮቹም ከጨርቅ የተሰሩ ሲሆኑ manual adjust መደረግ የሚችሉ ናቸው። ይህ መኪና በአሁኑ ሰዓት የሚሸጥበት ዋጋ ከዶላር ጭማሪ ጋር ተያይዞ በዚህ መኪና ላይ ጭማሪ ተደርጎ እንግዲህ ከቦታ ቦታ ልዩነት ቢኖራቸውም ከ1 ሚሊዮን 950 ሺህ ብር ጀምሮ እየተጠራ መሆኑን ከቦታው ያገኘነው መረጃ ያመላክታል። አሁን ደግሞ የኤሌክትሪክ መኪናን ከመግዛታችሁ በፊት ማወቅ የሚገባችሁን ወሳኝ መረጃዎች ደግሞ ወደ እናንተ የምናደርስ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን
ኤሌክትሪክ መኪና ከመግዛታችሁ በፊት እነዚህን 10 ጥቅሞችና 10 የኤሌክትሪክ መኪና ጉዳቶችን በደንብ አድርጋችሁ ከሰማችሁ በኋላ ወስኑ። በአሁኑ ሰዓት እንግዲህ እንደሚታወቀው በኢትዮጵያ ውስጥ መንግስት የኤሌክትሪክ መኪኖችን ለማበረታታት ሲል የታክስ ቅነሳ እንዲሁም ተጨማሪ እሴት ታክስ ገደቦች ተነስተዋል ማለት ነው። ኤሌክትሪክ ካሉት ከ normal መኪኖች፣ አዲስ የነዳጅ መኪኖችን ከምንገዛበት ዋጋ የኤሌክትሪክ መኪኖች እንደየአቅማችን የተለያየ ዋጋ ሊኖራቸው ይችላል ማለት ነው። ስለዚህ ነገር ግን ኤሌክትሪክ መኪና ብዙ ጊዜ በዓለም አቀፍ ደረጃ ጥቅሞችም ጉዳቶችም እንዳሉት ሲነገር ይሰማል። ስለዚህ ኤሌክትሪክ መኪና ከተማችን ውስጥ ከ1.5 ሚሊዮን እስከ 10፣ 11፣ 12 ሚሊዮን ብር እየተሸጠ ይገኛል። ከፍ ካላችሁም እስከ 20 ሚሊዮን ብር የሚሸጡ ኤሌክትሪክ መኪኖች ሊኖሩ ይችላሉ። ነገር ግን እነዚህ average የሚባሉ ኤሌክትሪክ መኪኖች ያላቸው ጥቅምና ጉዳትን ነው እንግዲህ አሁን ይዤላችሁ የቀረብኩት። የኤሌክትሪክ መኪኖች ከጥቅማቸው ልጀምርላችሁ። Low operating cost ነው ያላቸው ወይም ዝቅተኛ የሆነ የስራ ማስኬጃ ወጪዎች አሏቸው። ለምሳሌ የኤሌክትሪክ መኪኖች በአነስተኛ የነዳጅ ወጪ ወይም ደግሞ የጥገና ወጪ የሚባል ነገር አይኖራቸውም ማለት ነው። የነዳጅ ወጪ አይኖራቸውም። እንደገና የጥገና ወጪያቸውም ከኤሌክትሪክ ከ normal ከነዳጅ መኪኖች ጋር ሲነጻጸሩ ነዳጅ ምናምን የሚባል ነገር አያሳስብም ማለት ነው። አንደኛ የነዳጅ ወጪ ይቀንሱልናል። በሁለተኛ ደረጃ ደግሞ የጥገና ወጪያቸው እጅጉኑ ዝቅተኛ ነው የሚሆነው ማለት ነው። ስለዚህ ከ energy አንጻር ስናይ ከቤንዚን መኪናዎች ይልቅ በጣም ውጤታማ የሆነ ጉልበት ይኖራ energy ወይም ደግሞ operating cost ይኖራቸዋል ማለት ነው ከነዳጅ መኪና ጋር ሲተያዩ። ሁለተኛው ምንድነው? ንጹህ የኃይል ምንጭ ነው። Clean energy source ይባላል እንትናቸው፣ ንጹህ የኃይል ምንጭ ነው ያላቸው። ስለዚህ ኤሌክትሪክ መኪኖች በኤሌክትሪክ የሚሰሩ ሲሆን ጋዝ ወይም ደግሞ ከቤንዚን ጋር ከሚሰሩ መኪኖች ጋር ሲነጻጸር ንጹህ የኃይል ምንጭ ነው የሚኖረው። Greenhouse gas የሚባለው emission ስለማይለቁ ወይም ደግሞ የአየር ንብረታችን ላይ የጋዝ ብክለት ወይም ደግሞ pollutant ስለማይለቁ ንጹህ የኃይል ምንጭ ወይም clear energy source ስለሚባሉ ይሄም ሌላኛው ጥቅማቸው። ሌላው improving በጣም improve driving experience ኣችንን በደንብ improve ያደርጉታል። Like smooth ነው የሚሆኑት። በጣም ለመነዳት በጣም smooth ነው የሚሆኑት። እንደገና ጸጥ ያለ ነው የሚሆነው። ምንም አይነት የሞተር ድምፅ አይረብሻችሁም፣ የሚጮህባችሁ ነገር የለም። ስለዚህ ከመደበኛ ከምንጠቀማቸው የነዳጅ መኪኖች ጋር ሲነጻጸሩ ኤሌክትሪክ መኪኖች በጣም የተሻለ ለመንዳት በጣም ምቹ ነው የሚሆኑት። ምቾታቸውን በጣም ቆንጆ ነው። የሚገጠምላቸው suspension ም ቆንጆ ስለሚሆን ይሄ የበቃ እንትናችን driving experience ኣችንን በደንብ አድርገው improve ያደርጉልናል ማለት ነው።